ሲመጣ በሉ ነገር ሁሉ ይቀየራል በሉ። ሃሌሉያ። ስለ አብርሃም ነው የምናየው። አብርሃም እንግዲያው እግዚአብሔር መናገር የጀመረው ከምዕራፍ 12 ጀምሮ ስለ አብርሃም መናገር ጀመረ። ስለ አብርሃም ሲናገር አብርሃም ውስጥ በጣም ከባድ የሆነ ጥያቄ አለ። በጣም ያልተፈታ ጥያቄ አለ። እግዚአብሔርም ይናገረዋል፣ አብርሃምም ይጓዛል፣ እግዚአብሔርም ያወራል፣ አብርሃምም ከእግዚአብሔር ጋር ይሄዳል፣ እግዚአብሔርም ይናገረዋል። አብርሃምም የእግዚአብሔር ድምፅ ምን ይላል? ይሰማል። እስቲ አንድ ጮክ አድርጉና እሰማሃለሁ በሉ። ድምፃችሁ አይሰማኝም። የኔ ጌታ በሉ፣ እሰማሃለሁ በሉ። ክብር ለኢየሱስ ይሁን። የመጀመሪያ ብዙ ጊዜ እግዚአብሔር ሲናገር ወይ ጌታ ኢየሱስ ሲናገር በብሉይ ኪዳንም በአዲስ ኪዳንም ትወደኛለህ ወይ ነው የሚለው። ትወደኛለህ ወይ? ጴጥሮስን ትወደኛለህ ወይ ስለው አዎ እወድሃለሁ አለው። እንግዲያው ግልገሎቼን ጠብቅ አለው። ትወደኛለህ ሲለው አዎ። መጨረሻ ላይ እንደምወድማ አንተ እግዚአብሔርም ኢየሱስም መንፈስ ቅዱስም የሚፈልገው የሚወደውን ሰው።
አሜን።
ከኋላ አሜን አትለው። ኢየሱስ ያድናል። እግዚአብሔር የሚፈልገው፣ የእግዚአብሔር መንፈስ የሚፈልገው ምን አይነት ሰው ነው? የሚወደው። በምላስ አይደለም። እወድሻለሁ በምላስ ነው። እወድሃለሁ የሆነ በምላስ ነው። በዛ ብቻ መግለጥ ነበር። ተግባር የሆነ አብርሃም እግዚአብሔርን በተግባር በጌታ በኢየሱስም ይሁንላችሁ። ኧረ ይሁንላችሁ። ምን ነው ከፍ አድርጉና እጃችሁን ከፍ አድርጉ፣ ከፍ አድርጉና ከዛሬ ምሽት ጀምሮ በሉ፣ በእኔ ሕይወት ላይ፣ በእኔ ዘመን ላይ፣ በእኔ ቤት ላይ ተግባር የሆነ ነገር ይታያል በሉ። በኢየሱስ ስም ይሁንላችሁ። እና በአብርሃም ሕይወት ላይ ከምዕራፍ 12 ጀምሮ አብርሃምን እግዚአብሔር ጠራው። ከአባቱ ከእናቱ በስንት ዕድሜ? 75 ዕድሜ። ከባድ። በ75 በዛው ጊዜ ላይ እግዚአብሔር አብርሃምን ማውራት ጀመረ። ይናገረው ነበር። የቤተሰቡ ጥያቄ በጣም ብዙ ጥያቄ አለ። አማልክት የሚመለክበት አካባቢ ላይ ያደገ፣ እግዚአብሔር ግን ለራሱ ምን አደረገው? አብርሃምን ጠራው። ካጠገብ ነው ተጠርተሃል በለው። ንገረው ተጠርተሃል በለው። የተጠራ ሰው በለው ወደኋላ አይቀርም በለው። ሃሌሉያ። እነ ጴጥሮስ አይታችሁ ከሆነ እነ ጴጥሮስ እነ ጳውሎስ እንግዲህ ያው ተገልጦለት ነው፣ ተገልጦለት ነው። ራሱ ተገልጦ የመውጊያውን ብረት ብትቃወም ይብስብሃል፣ የኔን ሕዝብ እኔን እየተቃወምክ ነው፣ እኔን እየጨረስክ ነው ስለው አንተ ማነህ ስለ እኔ ክርስቶስ ነኝ ብሎ ነው ለጳውሎስ የተገለጠው። እነ ጴጥሮስም ግን ከአሳ አካባቢ ላይ አሳ የሚያጠምዱትን ተው፣ ምንን ታጠምዳለህ? ሰው ታጠምዳለህ ብሎ ምን አደረገው? ጠራው። አብርሃምንም ልክ እንደዚህ እግዚአብሔር አብርሃምን ምን አደረገው? ጠራው። አንድ ጮክ አድርጉና ተጠርቻለሁ በሉ። እንደዚህ ዘርጓ ዝም ብላችሁ አሜን ለማለት ብቻ እኮ አይደለም። ተጠርቻለሁ በሉ እስኪ። ንገሩ እስኪ። የመጨረሻ ኢየሱስ ያድናል። የጠራን ሰማይና ምድርን የሰራ አምላክ።